የብላቴ የልዩ ዘመቻ ኃይል ማሰልጠኛ ማዕከል መሰረታዊ ውትድርና ያጠናቀቁ ሰልጣኞችን አስመርቋል። በምረቃ ስነ ስርዓቱ ላይ የሲዳማ ክልል ርዕሰ መስተዳደር በክብር እንግድነት ተገኝተዋል። የምረቃ ስነ ስርዓቱ የተከታተለው ባልደረባችን ብስራት መንግስቱ ተጨማሪ መረጃዎች ሊያደርሰን በቀጥታ የስልክ መስመራችን ላይ ይገኛል። ብስራት፣ መረጃዎችህን መቀጠል ትችላለህ።
አመሰግናለሁ ኃይሌ። እንዴት ዋላችሁ ተመልካቾቻችን? አንተ ቀደም ብለህ እንዳልከው እንግዲህ አሁን የምገኘው በብላቴ ልዩ ዘመቻዎች ማሰልጠኛ ማዕከል ነው። ዛሬ በርካታ ቁጥር ያላቸውን የምልምል ወታደሮች አስመርቋል። እንግዲህ ይህ በተለይ ከአሁን ከወቅታዊ ሁኔታ አኳያም ይህ ማዕከል ለመጀመሪያ ጊዜ ነው ያስመረቀው። ከዚህም ቀደም የኮማንዶ፣ የአየር ወለድ እንዲሁም ደግሞ የልዩ ኃይል ማሰልጠኛ ነበረ፣ የኢትዮጵያ ልዩ ኃይል ማለት ነው። በዛሬው ዕለት ግን ያስመረቀው በመሰረታዊ ውትድርና ሙያ ያሰለጠናቸውን በርካታ ቁጥር ያላቸውን የሰራዊት አባላት ሊያስመርቅ ችሏል ማለት ነው። አንተ ቀደም ብለህ እንደጠቆምከው በምረቃ ስነ ስርዓቱ ላይ የተገኙት የሲዳማ ብሔራዊ ክልላዊ መንግስት ፕሬዚዳንት አቶ ደስታ ሌዳሞ ተገኝተው በተመራቂዎች እንኳን አደረሳችሁ መልእክትም አስተላልፈዋል። ሰራዊቱ ከዚህ በኋላ ሀገሪቱ የተጋረጡባትን ፈተናዎች የመወጣት ኃላፊነት እንዳለባቸው፣ ሙሉ የሰራዊት አባል መሆናቸውን ጭምር፣ ኢትዮጵያም እነዚህን የመሰሉ ወጣቶች፣ እነዚህን የመሰሉ ልጆች እንደምትፈልግ መልእክትም ጭምር አስተላልፈዋል። እንግዲህ ሰልጣኞቹ ለክብር እንግዳውም የተለያዩ ትርኢቶችንም አሳይተዋል። ለምሳሌ የተኩስ ልምምዶችንም አድርገዋል። የተኩስ ትርኢቶችንም አሳይተዋል በተለያዩ ርቀቶች ላይ። እንግዲህ አጠቃላይ ስልጠናቸውም የነበረው የአካል ብቃት ግንባታ ነበረ፣ የተኩስ ነበረ፣ ወታደራዊ ስልትም ጭምር ላለፉት ወራት አካባቢ ስልጠናቸውን ሲያካሂዱ ነበረ። ይህን ስልጠናን በብቃት አጠናቀው በዛሬው ዕለት ሊመረቁም እንደቻሉ ነው በዚህ ሆነን የተመለከትነው። ሌሎች ከፍተኛ የመከላከያ የመኮንኖችም ተገኝተዋል። የስልጠና መምሪያ ኃላፊም ጭምር ተገኝተዋል። እንዲሁም ደግሞ የሲዳማ ብሔራዊ ክልላዊ መንግስት የጸጥታና ደህንነት ቢሮ ኃላፊ አቶ አለማየሁ ጢሞቴዎስም መልእክቶችም ጭምር አስተላልፈዋል። እንኳን ደስ ያላችሁ፣ ኢትዮጵያ እንደናንተ አይነት ወጣቶችን ነው የምትፈልገው፣ ሰራዊትን ነው የምትፈልገው እና ኢትዮጵያ የተጋረጡባትን ወቅታዊ ፈተናዎች ደግሞ በዚህ መልክ እናንተ ልታግዟት ይገባል የሚል መልእክትም አስተላልፈዋል። አቶ ደስታ ሌዳሞ ደግሞ በበኩላቸው ይህ ትልቅ ሙያ ውስጥ ያላችሁ በመሆናችሁ እጅግ በጣም ደስ ሊላችሁ ይገባል የሚሉ መልእክቶችን አስተላልፈዋል። አሁን መሰናክሎችን አልፋችኋል፣ ሙሉ የሰራዊት አባልም ስለሆናችሁ እጅግ በጣም ኢትዮጵያም ደስ ትሰኛለች የሚል መልእክትም አስተላልፈዋል። ኢትዮጵያ ትፈተናለች እንጂ ተሸንፋ አታውቅም የሚል መልእክቶችም እንግዲህ በክብር እንግዶቹ ከተላለፉት መልእክቶችም ይጠቀሳሉ። እንግዲህ ከአነጋገርኳቸው ተመራቂ የምልምል ሰራዊት አባላት ወይም ደግሞ ወታደሮች መካከል የሚገርመውና የሚያስደንቀው ከአንድ ቤት ውስጥ ሶስት፣ ከአንድ ቤት ውስጥ ሁለት ያህል ወንድማማቾች ወደ ሰራዊት አባል ሆነዋል። እንዴት ወደ ውትድርና ሙያ እንዴት እንደገቡ ነግረዋል። አንዱ አንዱን ለመመለስ እንደመጣ ነገር ግን የሀገር ፍቅር እንደመለሰው አንዱ ጓደኛ ወይም ደግሞ ሌላውን ደግሞ በዚህ መልክ እየተጠባበቀ መምጣቱና መግባቱን ለኢትዮጵያ አንድነት መሰለፍ እንዳለባቸው፣ ሁሉም በየሀገሩ ለዚህ ለአንድ ኢትዮጵያ መምጣት እንዳለባቸው መልእክታቸውንም አስተላልፈውልኛል። ተማሪ የነበሩ፣ የ12ኛ ክፍል የነበሩ የኮሌጅ ተማሪዎችም ጭምር አግኝቻለሁ። በቃ ኢትዮጵያ በትክክል ሳትቆም፣ ኢትዮጵያ እንደ ሀገር ብዙ ፈተናዎች የተጋረጡባት ይህንን ፈተና ማለፍ ሳትችል እኛ ተረጋግተን መኖር አንችልም እና የዚህ የተሻለው ምርጥ ሙያ ባለቤት ለመሆን ወደ መከላከያ ሰራዊት አባልነት መምጣታቸውን ነግረውኛል። ሁሉም የነበራቸው ሀገራዊ ስሜት በጣም የሚያስደስት ነበረ። ለአንድ ኢትዮጵያ ነው የዘመትነው፣ ለአንድ ኢትዮጵያ ነው አሁን የተጋረጡባትን በተለይ በሰሜኑ ሀገራችን ክፍል ከአሸባሪው ህወሓት ጁንታ ጋር ያለውን ነገር ለመፋለም ቁርጠኛ መሆናቸውን ነው የገለጹልን። በአጠቃላይ እንግዲህ ያላቸውን ቁርጠኝነት በሙሉ ስሜትና በሚያስደስት ሁኔታ ገልጸውልኛል። እንዳልኳችሁ የሶስት ቤተሰቦችን ልጆችም አግኝቼ ነበረ። ያላቸው ስሜት ጥሩ ነው። የሀገራዊ ስሜት ጥሩ ነው።
እና ከሌሎች የሰራዊት አባላት ጋር ተቀላቅለው ደግሞ የሚገባቸውን የሚጠበቅባቸውን ግዴታ ለመፈጸም ቁርጠኛ መሆናቸውን ነው የነገሩኝ። በአጠቃላይ የስልጠና ሁኔታ በአሁኑ ሰዓት ተጠናቋል። እንግዲህ ከዚህ በኋላ ደግሞ ሌሎች መረጃዎች ካሉ ወደ በኋላ ላይ በማታው የፋና ዘጠናችን ላይ የምናቀርብ ይሆናል። የአሁኑ ይህን ይመስላል። ላይ
ከብላቴ ብስራት መንግስቱ ላደረስከን ዘገባ ከልብ አመሰግናለሁ።